ትርጉም ፈላጊዎችን ነገር። ስለዚህ በግልጽ አማርኛ ቅኔ ይቀኛል። መቼም የቤተ ክርስቲያን ቅኔ የሚፈታበትና የሚነገርበት የራሱ የሆነ ሚስጥር አለ። አንተ ቅኔውም ጋር እኮ አልደረስክም። እንኳን ይኸው አመጣሁልህ እኮ። ስለዚህ ባትዳፈር፣ ጊዮርጊስ የቤተ ክርስቲያን ራስ ነው ከተባለ ለምን ታዲያ በቤተ ክርስቲያን ጉልላት ላይ ለምን የጊዮርጊስ ምስል ለምን አልተደረገም? እንዲህ ለምን ትውልዱን በክህደት ትጠመልሉታላችሁ? እናንተ ክዳችሁ፣ እናንተ ተላልፋችሁ ተሰጣችሁ። ስለዚህ በአጭሩ ተማሩ፣ እወቋት። ሳታቋት ነው የወጣችሁት። እኔ ደግሞ አውቂያት ገባው እንደማትል ምንም ማንበብ አይጠበቅብኝም። ምንም ሌላ አባት ፍለጋ ሜዳ እንደማትል አውቃለሁ። የቤተ ክርስቲያን ራስ ክርስቶስ ነው፣ ክርስቶስ ነው። የቤት ራስ ደግሞ የሚስት ራስ ባል ነው ተብሏል። ትርጉም ለተቀመጠበት ነገር ቤተ ክርስቲያንን ለማሳቀቅ መሞከር ነውርም ነው። ከዛ በተረፈ ቤተ ክርስቲያንን ላይ እንዲህ አይነት የድፍረት ቃል የሚኖራችሁ ያው ምክንያቱ ይታወቃል። ምክንያቱ ደግሞ ምንም ችግር የለውም፣ ነገ ታፍሩበታላችሁ ማለት ነው። ስለዚህ በአጭሩ ቤተክርስቲያን ውስጥ ባለ ትምህርት ላይ እያንዳንዱ ትርጉም እንኳን መጽሐፍ ቅዱስ እኮ ትርጉም ይፈልጋል። በነገራችን ላይ መጽሐፍ ቅዱስ ራሱ ትርጉም ይፈልጋል። ቤተ ክርስቲያን ሰማዕቱ ቅዱስ ጊዮርጊስ በረከቱ ይደርብኝ። አንተ አንድ ስራ ሳትሰራ ቅድም እኔ ቦታውን ጭምር እኮ ሄጄ እኮ አይቻለሁ እስራኤል ታሪኩን አንድም ሳታቅ ስለ ክርስቶስ የከፈለውን ዋጋ ልታድፋፋ ትሞክራለህ። ሳዊ ስለሆነ በ confidence ነው የማወራችሁ ጋፊዎች። እኔ አፍራለሁ። ቃል በቃል እንነጋገር፣ ቤሪኗ ላይ ተነጋገር። ግዕዙን ቃል በቃል ይተረጉማል። አስገቡት። ማን ነው?
ሳጨርሳል።
ቆይ እኔን ከፈለክ በፈለግከው ትጠይቀኛለህ።
ሳጨርሳል፣ ሳጨርሳል፣ ሳጨርሳል። በቃ ቢኒ።
ሙለታ ግን
ጥያቄና መልስ፣ ጥያቄና መልስ።
ቢኒ ሳጨርሳል፣ ሳጨርሳል።
ቢኒ ጥያቄና መልስ እናድርገው። ቤካዬ ደቂቃ ያዝልንና እና መልስ።
ፍቅራብን እሺ፣ ትቀጥላለህ።
ቆይ ጥያቄና መልስ ፍቅራብ፣ ጥያቄና መልስ እኔ እናንተ ከጨረስን በኋላ ፍቅራብ ይገባል። ነው ጥያቄና መልስ አፈራሃት ምን ነው?
እኔ ፈርቻ አላውቅም። እኔ ሙለታ አልፈ
እሺ እኮ ምን በወጣ እኔን ትፈራለህ?
እኔ አሁን እውነት ፕሮቴስታንቶች ልፍራ?
ምን በወጣ?
እኔ ቢኒያም በእውነት የምነግርህ ማለት ነው።
ምን በወጣ እኔን ትፈራለህ?
እሺ የምትጠይቀኝ
አይ ስንት ደቂቃ?
በርዕሱ ዙሪያ በተነሳው በርዕሱ ዙሪያ ጥያቄና መልስ እናድርግ ነው።
ርዕሱንማ ስመጣ እኮ አጠፋችሁት። ርዕሱንማ ቀየራችሁት ስመጣ ምን አላችሁ?
አይ አሁን ባወራህበት የቤተ ክርስቲያን ራስ አሁን ባወራህበት ጥያቄና መልስ አሁን ባወራኸው ጉዳይ ላይ ወደ ጥያቄና መልስ።
እንደ ጴንጤ የሞተ የለም አላችሁ። ለወንጌል የሞተ የለም መጣሁኝ። እንደናንተ አይነቱ እሺ እሺ።
ስንት ደቂቃ ላድርግ?
Okay።
ስንት ደቂቃ? ስንት ደቂቃ?
ስንት ደቂቃ እያዝልኝ? እኔ ስንት
ትርጉም የሚፈታበት ብዙ ነገር ስላለ እሱን ትርጉም ወደፊት እናስተምርሃለን።
እኮ አሁን ንገረኝ። አሁን ጥያቄ እየጠየቅህ አይደል እንዴ? ወደፊት ትለኛለህ እንዴ?
ኤርሚ Aggressive እየሆነች ነው።
አሁን ይኸው እየጠየቅኩ ነው። ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ሲል ምን ማለት ነው? ትርጉም ምን ማለት ነው?
እኔ ግዕዝ ተማሪ ስላይደለው በእርግጠኝነት ግን የምነግርህ የቤተ ክርስቲያን ራስ ክርስቶስ እንጂ ጊዮርጊስ እንዳይደለ ነው።
ኤርሚ Aggressive እየሆንሽ ነው።
ቅኔው አይገባህም፣ መጽሐፉም አይገባህም።
ኤርሚ
አልእለፈው።
ቅኔው አስረዳኝ። ግዕዝ ታውቃለህ? ግዕዝ አታውቅም አይደል?
ግዕዝ አላውቅም።
በጣም ደስ የምትል
እኔ የማላውቀውን እናንተ አልደሰኩርም።
ስለዚህ
ግዕዝ አላውቅም።
My friend.
ማታውቅ ከሆነ እኛ የተረጎምንልህን ትቀበላለህ ማለት የማያውቅ ሰው አይከራከርም።
My bestie ናት።
ትርጉምንም አልቀበልም። ትርጉምንም አልቀበልም።
ማም ግን ምንም family የለህም።
ትርጉምንም አልቀበልም።
አንድ ሰው እንኳን ኧረ
ትርጉምንም አልቀበልም።
ቆይ።
ምን አውቀህ ነው የምተረጉመው አንተ?
ኧረ ቆይ በእናትህ ቆይ እሺ፣ ጥያቄ ቆይ እሺ
ትርጉምንም አልቀበልም። ዝም ብለህ እነ ቦንኬ ስታስተረጉም ክረም። እዚህ ግዕዝ አታስተርጉም።
ቆይ እሺ።
ግዕዝ ባለፈበት አላለፍክም brother። መቶ percent ሆኜ የምነግርህ ቤተ
እሺ ቆይ Okay አሁን ይኸውላችሁ ሰው ይገባል። ፍቅረ ምናምን ያልከውን mute ነህ። ክርስቲያን ዘኮንከ ርእሳ የሚለው ፍቅረ ማን ያልከው ሰውዬ ሲገባ ይፈታልናል። የቤተ ክርስቲያን ራስ ማለት ነው። የቤተ ክርስቲያን ራስ ሆኖ ቢፈታ ግን ትቀበላለህ? እንደዛ ቢሆን ትርጉሙ ትቀበላለህ?
እኔ ነገርኩ እኮ በፍጹም ይኸውልህ፣ አንተ በምትለው logic የክርስቶስን ቦታ ለጊዮርጊስ ቤተክርስቲያን አትሰጥም። በአጭር አማርኛ ዘጋውልህ።
እንደዛ ቢሆን ትቀበላለህ ወይ?
የክርስቶስን ቦታ ለቤተ ክርስቲያን አትሰጥም።
ትርጉሙ እንደዛ ቢሆን
የክርስቶስን ቦታ ለጊዮርጊስ አትሰጥም ቤተክርስቲያን brother።
ትርጉሙ እንደዛ ቢሆን ትቀበላለህ?
ነገርኩ። ባል ይኸውልህ፣ ባል የሚስት ራስ ነው ስለተባለ፣ ባል ራስ ነው ስለተባለ የቤተ ክርስቲያን ራስ ባል ነው ብዬ እንደማልተረጉም ሁሉ በአጭሩ ምኑንም አታውቅም የምልህ ለዛ እኮ ነው።
የሚስት ራስማ ባል ነው፣ ግልጽ ነው። ምንም ትተረጉማለህ እንጂ የሚስት ራስ ባል ነው።
ለምን አተረጉምም?
የቤተ ክርስቲያን ራስ ክርስቶስ ነው።
እኮ የቤተ ክርስቲያን ራስ ጊዮርጊስ ነው የሚለው ትርጉም ቢመጣ፣ ግዕዝ አዋቂ ሰው መጥቶ ለቅድስት ቤተ ክርስቲያን ዘኮንከ ርእሳ የሚለው ትርጉሙ የቤተ ክርስቲያን ራስ ነህ ማለት ቢሆን ትቀበለዋለህ አትቀበለውም?
ቆይ ቆይ ቆይ፣ ተርጓሚው ይኸውልህ፣ ተርጓሚው ይህንን መጽሐፍ የሚተረጉምበትን ትርጉም መስማት እንችላለን። ቀጥለን ቃል በቃል ስለምንሰማው፣ አንተ ግን ትርጉሙን የማታውቀውም መጽሐፉን የማታውቀውም።
እንደዛ ቢሆን ትቀበላለህ ወይ?
ነገርኩህ እኮ።
በጎግልም በምንም translate አድርገን ብናሳይ ትቀበላለህ?
ነው። ይኸውልህ የቤተ ክርስቲያን ራስ ክርስቶስ ነው።
በጎግል
ሰምና ወርቅ ሊኖረው ይችላል፣ አገባብ ሊኖረው ይችላል። የአንተን ትርጉምን ግን አልቀበልም። የቤተ ክርስቲያን ራስ ክርስቶስ እንደሆነ ነው የማውቀው።
በጎግልም translate ቢደረግ ወይም ደግሞ አንተ የምታምነው ሰው መጥቶ ግዕዝ ያውቃል የምትለውን ሰው ለቅድስት ቤተ ክርስቲያን ዘኮንከ ርእሳ የሚለው የቤተ ክርስቲያን ራስ ነህ ተብሎ ቢተረጎም ትቀበላለህ አትቀበልም?
ሙሉ አውዱ ታይቶ በትክክለኛ ማስረጃ እንደማትል 100% ስለማምን ማለት ነው። የክርስቶስን ቦታ ለቅዱስ ጊዮርጊስ ቤተክርስቲያን አትሰጥም፣ አትሰጥም። እንደናንተ አትሰጥም። እናንተ የክርስቶስን ቦታ ወስዳችኋል። አንተ ወስደሃል፣ ሌሎችም ወስዳችኋል። እንደ ኢየሱስ ነን ስለምትሉ ወስዳችኋል። ቤተክርስቲያን ግን የክርስቶስን position ለቅዱስ ጊዮርጊስ አትሰጥም።
እኮ ከሆነ ትቀበላለህ ወይ? ለቤተ ክርስቲያን የቤተ ክርስቲያን ራስ
አትሰጥም። የክርስቶስን ቦታ ለጊዮርጊስ ሰጥታለች የሚል ሙሉ አውድ
በመጽሐፉ ተሰጥቶ ቢሆን ትቀበላለህ ወይ? ተሰጥቶ ቢሆን ትቀበላለህ ወይ? ለምን ደቂቃ
ነገርኩህ። አሁን ይኸውልህ ትቀበላለህ አትቀበልም እኮ አይደለም፣ እንደማትል ስለማምን ወደ ጥያቄም አላስገባውም። ይሄንን እንደማትል ስለማምን
አለ ቻልኩ። አንተ አታውቀውም መጽሐፍ ሰዓት አታውቃለህ አንተ?
ሳዞራችሁ አዞርኩብህ አይደለ? አዞርኩብህ አይደለ?
ሰዓት አታውቃለህ ወይ? ሰዓት አታውቃለህ?
እኔ አላውቅም። አንተም አታውቅም፣ እኔም አላውቅም። ሰዓት ሞላ።
የኔን ለኔ ተውልኝ፣ የኔን ለኔ ተውልኝ። ግን አንተ ታውቃለህ?
ሰዓት ሞላ። ሰዓት ሞላ።
እ
ሰዓት ሞላ።
ስንት ነው ደቂቃ?
Coin በቃ አዞራ አይደለ? ይሄ coin አዞራ ቤቱ አለቀ ለመሆኑ የጀመርከው።
እሺ ቆይ come on፣ ችግር የለው፣ cool down እና ወደ topic ኡ ላይ እንደ ልጆች ለምን እንሆናለን? ትልቆች ነን እኛ። ወደ topic ኡ ቢኒዬ፣ እኔ የጠየቅኩ ግልጽ የሆነ ሀሳብ ነው። ግልጽ mute ነው።
ለዛ ነው ውሸታም ሰው ነፍሴ ይጠየፋል።
ችግር የለውም።
አላዋቂ ሰው የማያውቀውን የሚያወራ ነፍሴ ይጠየፈዋል።
ችግር የለውም።
አዎ ስጡት coin።
አለማወቄን በእውቀት ታሳያለህ አንተ አለማወቄን። በአጭር ቃል ግን እያልኩ ያለሁት፣ በአጭር ቃል እያልኩ ያለሁት በጉግልም translate ቢደረግ፣ አንተ የምታውቀውን ሰው መጥቶ translate ቢያደርገው፣ ለቅድስት ቤተክርስቲያን ዘኮንከ ርእሳ ጊዮርጊስ ውክል ከመ አንበሳ ዘዘይሰራይ ኃጢአት ወአበሳ የሚለው ልክ የቤተክርስቲያን ራስ ነህ ጊዮርጊስ፣ እንደ አንበሳ ታማኝ ነህ፣ የኔን ኃጢአት ትደመስሳለህ፣ ታስተሰርያለህ የሚለውን ትርጉም ቢተረጎም ትቀበለዋለህ አትቀበለውም?
አይገባህም። ቤተ ክርስቲያን የምታስተምርበት የራሷ ነገር አላት። አይገባህም። የቤተ ክርስቲያን ራስ ክርስቶስ ነው።
እኮ አንተ የገባህን አስረዳና። አንተ የገባህን አስረዳን።
ለምሳሌ እንዴ አስረዳው እኮ።
እኮ አስረዳን። የቤተክርስቲያን ራስ ስትል ምን ለማለት ፈልጋ ነው ቤተክርስቲያኒቱ?
ለምሳሌ አንድ ጥያቄ ልጠይቀ። እኔ ክርስቶስን እንደምመስል እኔ ምሰሉ ስላለ ውይ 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 ውይ። ሙለታ ቀስቅሱት። ሙለታ
እሺ pause አድርጌዋለሁ። ሰዓቱን pause አድርጌዋለሁ እንዲመጣ ማለት ነው።
በአንተ ጥያቄ ሰዓት ጠይቀኛለህ። በእኔ ጥያቄ
እንዲህ ነው የምቀልድባችሁ። እንዲህ
ጥያቄ ሰዓት ስለሆነ የኔ ጥያቄ ሰዓት
mute
የኔ ጥያቄ ሰዓት
መጣሁት። Mute አታድርጉኝ።
Mute አታርጉት።
በቤተ ክርስቲያን አስተምሮ
ከክርስቶስ ውጪ ለቤተ ክርስቲያን ራስ የሚባል አለ?
በቤተ ክርስቲያን አስተምሮ ጉልላቷ ክርስቶስ ነው፣ መስቀል ነው፣ መሰረቷ ክርስቶስ። እሺ የለም።
ከክርስቶስ ውጪ ኃጢአት የሚያስደመስስ ኃጢአት የሚያስተሰርይ የለም።
የኦርቶዶክስ እንዲህ ሌላ አለ ብላ አታስተምርም።
እሺ ከክርስቶስ ውጪ እንደ አንበሳ
አታስተምርም። ሞላ ሰዓት በቃ ሰዓት ሞላ፣ ሰዓት ሞላ፣ ሰዓት ሞላ፣ ሰዓት ሞላ፣ ሰዓት ሞላ፣ ሰዓት
እሺ ሙሌ ሰዓት አዎ ሰዓት ሞልቷል።
ተገላገልካ።
እኔ እኮ ቢኒያም ነኝ።
እሺ ቢኒ ሙሌ ለትምህርት እንዲሆን አድርገህ መልስ። እሺ ለትምህርት እንዲሆን ሌሎች እንዲጠቀሙ አድርገህ መልስለት የሚጠይቅህን ጥያቄ።
እሺ ከፍ አድርግ፣ ከፍ አድርግ።
እሺ ቢኒ ላተልቅ። እሺ ልጀምራል ቢኒ።
አዎ።
ቤተ ክርስቲያን የምጠይቅህን ጥያቄ ብቻ ነው የምትመልስልኝ።
የምትጠይቀኝን እመልስልሃለሁ።
ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሄደህ ታውቃለህ?
ሄደህ ታውቃለህ ወይ?
አዎ። አዎ።
በዛ ነው ያደግኩት። አዎ፣ ሄጄ አውቃለሁ። በዛው ነው ያደግኩት።
ጉልላቷን አይተህ ታውቃለህ? ጉልላቷን አይተህ ታውቃለህ? ጉልላቷን አይተህ ታውቃለህ? ጉልላቷ ላይ ማን ነው ያለው?
አዎ፣ አይቼዋለሁ። ያ እ
ጉልላቷ ላይ ማን ነው ያለው?
የሰጎን እንቁላል።
እሱን ነው ያየኸው?
የሰጎን እንቁላል ነው ያለው ጉልላቷ ላይ።
ሄደህ አታውቅም ማለት ነው። በጣም ጥሩ። መስቀል አለ።
ምንድን ነው ያለው ጉልላቷ ታዲያ?
እሺ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን አስቀድሰህ ታውቃለህ?
አዎ።
በቅዳሴው ጊዜ የሚዘጋጀው ስጋና ደም የማን ነው?
ወይስ የክርስቶስ ነው።
ያሳየው ነው።
የክርስቶስ ነው።
የክርስቶስ።
የክርስቶስ ነው ነው የምትለው እሷ ማለት
እርግጠኛ ነህ ግን የጊዮርጊስ አይደለም? እርግጠኛ ነህ አይደለ? የጊዮርጊስ አይደለም።
የምትለው እሷ ማለት ነው።
የጊዮርጊስ አይደለም። የጊዮርጊስ አይደለም።
አምልኮ የጊዮርጊስ ነው። ጊዮርጊስ ይመለክ።
ማስረጃ ስጠኝ። ማስረጃ፣ ማስረጃ።
የቅድም አሳየው። ቅድም ይኸው በዜማ
አይልም። አይልም።
አንተ አታምነውማ። ይኸው አሳየው ሰዓታት ላይ።
እሺ ሙለታ፣ እሺ ሙለታ፣ እየሰማኸኝ ነው አይደለ?
አዎ፣ እየሰማሁ ነው።
የኦርቶዶክስ ተዋሕዶ ቤተክርስቲያን basic doctrine ላይ፣ መሰረታዊ የማይሻረው ትምህርት ላይ አሁን የምትቦተልከው የውሸት ወሬ አለ አንተ የምታወራው?
የቤተ ክርስቲያኗ መሰረታዊ አይደለም እንዴ ሰዓታት?
አለ ወይ? አለ ወይ? Basic doctrine ኗ ምን ምንድን ነው?
አማደ ሚስጥሩን እያልክ ነው? አምስቱ አማደ ሚስጥር።
አማደ ሚስጥሯ ምን ምንድን ነው?
ስለ ውይይታችን ምንድን ልነግርህ እችላለሁ።
ንገረኝ።
ይኸውልህ አምስቱ አማደ ሚስጥር
ንገረኝ። ምን ምንድን ነው? አማደ ሚስጥሯ ምን ምንድን ነው? አማደ ሚስጥሯ ምን ምንድን ነው?
እሺ ከርዕሱ ጋር አይገናኝም። ልመልስልህ። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን ነው። ግን አይገናኝም ከርዕሱ ጋር። ለምን እንዳነሳው አላውቅም።
በቃ ስለዚህ ሚስጥረ ጊዮርጊስ የለም፣ በዛ ትሸነፋለህ። እሺ፣ ቅዳሴ ላይ ሰዓታት ይነበባል። ቅዳሴ ላይ?
ዜማው ላይ ሌሊቱ ሙሉ የሚዘመው ምንድን ነው እንደሚዘመው?
ቅዳሴ አይደለማ። ቅዳሴ እኮ ሌሊቱን የሚዜመው አልገባህም ማለት ነው። ቅዳሴ ላይ ነው እያልኩ በ14ቱ ቅዳሴ ላይ አለ።
14፣ አዎ፣ 14ቱ አይነት ቅዳሴ ውስጥ ጊዮርጊስ አለ ወይ ነው እያልክ ያለው?
እንዴ፣ አሁን ቅዳሴ ላይ አለ አልከኝ እኮ። ቅዳሴ ላይ ጊዮርጊስ ነው የሚመለከው ስትል ይኸው ተቀድቷል።
ኪዳን ላይ ኪዳን ይኸውልህ
ቅዳሴ ላይ ቅዳሴ ላይ ሰዓታት፣ ይኸውልህ ሰዓታት ላይ አይደለም እያልኩ ያለሁት። አሁን ያነበብከው ቅዳሴ ላይ የተነበበበትን ቀን አውጣ እናሳየን። በ14ቱ ቅዳሴ ላይ።
የቱ ኪዳን ላይ ያለ ኪዳን ላይ እንዳለ ታምናለህ አታምንም?
ቅዳሴ ላይ ነው ያልከኝ። ቅዳሴ ነው እየጠየቅኩ ያለሁት። ቅዳሴ ላይ አለ ብለህ የተናገርከው አንተ ነህ። ቃል በቃል record ያደረጋችሁ አላችሁ አይደለ? ቅዳሴ ላይ አለ ያልከው አንተ ነህ።
የቱ ነው ቅዳሴ ላይ አለ ያልኩት?
ቅዳሴ ላይ ጊዮርጊስ ነው የሚመለከው አለ። አሁን ያነበብኩት አላልክም? ቅዳሴ ላይ አሁን ያነበብከው አለ።
ግልጽ እኮ ግልጽ እኮ ይኸውልህ ስብሐተ ፍቁር ቆይ ቆይ ስማ።
ይቅርታ ጠይቅ፣ ይቅርታ ጠይቅ፣ ይቅርታ ጠይቅ። ይኸውልህ ቅዳሴ ላይ አሁን ያነበብኩት አለ ነው ያልከው።
ምንም ይቅርታ ልንገርህ፣ ስማኝ።
አስቀድሰህ ግን አታውቅም።
ልንገርህ፣ ስብሐተ ፍቁር ስማኝ።
በዚህ አጋጣሚ እኔ ትላንት አስቀድሻለሁ። አስቀድሰህ አታውቅም። አንተ ግን በእርግጠኝነት አስቀድሰህ አታውቅም። ትላንት ራሱን አስቀድሻለሁ። እኔ ሰምቼ አላውቅም። በነገራችን ላይ
አንተ ታስቀድሳለህ። ስጋ ማዘጋጀው ማን እንደሆነ ታውቃለህ?
አልሰማሁም። አየህ ክህደትን እኮ ነው የማወጣልህ ማለት ነው። ቅዳሴ ላይ አለ አልከኝ። ቅዳሴ ላይ
ልንገርህ፣ ስማኝ እሺ።
አልሰማህም፣ አልሰማህም። ቅዳሴ ላይ አለ ስላልክ አሁን ደግሞ የለም አልክ። የሌሊት
ስብሐተ ፍቁር የሚባለው በዜማ ላይ ምንድን ነው የሚባለው? ስብሐተ ፍቁር ላይ አይባልም? ይሄ በዜማ የቅድሙ ወይ አንተ አትሰማም? እሱን ስብሐተ ፍቁር ላይ ይባላል አይባልም?
ቅዳሴ ላይ ቅዳሴ ላይ ከተባለ መች ላይ የትኛው ላይ አውጣ ልልህ እኮ ስል እኮ ነው ራስህ ቅዳሴ ላይ አለ ያልከኝ ማለት ነው።
በዜማ የሚባልበት ላይ ስብሐተ ፍቁር ላይ የሚባለው ላይ በዜማ ሲባል ይባላል፣ የቅድሙ ይባላል አልኩ። በዜማ ላይ ስብሐተ ፍቁር ላይ ምንድን ነው የምትለው?
ቅዳሴ ላይ ግን አይደለም። ይቅርታ በላ፣ ቅዳሴ ላይ አለ ስላልክ እኮ ነው።
እንዴ? ምን ላይ ነው ስብሐተ ፍቁር የሚባለው?
ቅዳሴ ላይ እኮ ነው ያልከኝ እኮ። ቅዳሴ አለ በነገራችን ላይ ይኸውልህ አሁን አንተ የምታወራው የሆነ መጽሐፍ በራስህ ተርጉመ ነው እንጂ በራስህ ዓለም ሆነ ነው እንጂ ትርጉም ከኪስ ስለሆነ እንጂ ሌላ ነገር ወደ ጥያቄ ሌላ ልግባ።
ምን ላይ ነው የሚባለው? ቆይ ስብሐተ ፍቁር የሚባለው ምን ላይ ነው? ምን ላይ ነው ስብሐተ ፍቁር የሚባለው? ምን ላይ ነው የሚባለው?
ቆይ ቆይ ቆይ፣ ወደ ሌላ ጥያቄ ልግባ። ወደ ሌላ ጥያቄ ልግባ። ወደ ሌላ ጥያቄ ልግባ። በኦርቶዶክስ ተዋሕዶ ቤተክርስቲያን ቆርበህ ታውቃለህ?
በህፃንነቴ በ40 ቀኔ ቆርቤ ያለሁ እኮ ቢኒ፣ አንተ በህፃንነት አልቆረብክም። እኔ በህፃንነቴ እናንተ እንደምትሉት ተጠምቄ ቆርቤ
እኔ ቆርቤ ያለሁ፣ እኔ ቆርቤ ያለሁ። በነገራችን ላይ
ቆርቤ ያለሁ።
ስለማታቃት እኮ ነው። በነገራችን ላይ ስለማታቃት ነው እየነገርኩ ያለሁት ማለት ነው።
በህፃንነቴ ጀምሮ በ40 ቀኔ ከአንተ
ይኸውልህ ስለማታቃት ነው እያስተማርኩ ያለሁት ማለት ነው። ስለማታቃት ማለት ነው። ስለማታቃት ቅዱስ ጊዮርጊስን ታውቀዋለህ?
አለ ማለት በመልክ ነው።
ገድሉን አንብበሃል?
የትኛው ገድል፣ የኢትዮጵያ ወይስ የውጩ?
ምንም አይነት ትርጉም የለውም። ምንም አይነት ቅድም ስትደሰኩር እንደዛ ሰምቻ ያለውና የቅዱስ ጊዮርጊስ ቅዱስ ጊዮርጊስ በነገራችን ላይ ይኸውልህ ቅዱስ ጊዮርጊስ ይኸውልህ እና አሁን ወደ ሌላ ነገር ሰዓቴን አትብላ።
ሁለቱ እኮ የተለያየ እንደሆነ ታውቃለህ? የተለያየ እንደሆነ ይኸውልህ ጥያቄ ሲያልቅብህ ማለት ነው።
ካወቅህ ጥያቄ ልጠይቅህ ነው።
ጥያቄ ጀነራል
ይኸውልህ አንብበህ ታውቃለህ? አንብበህ ታውቃለህ ወይ?
ቆይ ስማኝ ስማኝ ቢኒ፣
አንብበህ ታውቃለህ ወይ? አንብበህ ታውቃለህ ወይ?
የውጩ ነው የውስጡ? ሁለት አይነት ነው። የትኛው? የትኛው ላይ
ለአንተ ሁለት አይነት ገድሉ ላይ አለ ወይም የለም? ባጭሩ አለ ወይም የለም? ባጭሩ።
ገድሉ ላይ የቤተ ክርስቲያን ራስ ገድሉ ላይ የለም።
አሁን እኔ ያለሁት ገድሉ ላይ ምንድን ነው? ኦርቶዶክስ ነበርክ አይደለ?
ምን አገባኝ እኔ? ጀነራል ጥያቄ ነው የምጠይቀኝ።
ዛሬ ቀኑ ምንድን ነው?
ምን አገባኝ?
ዛሬ ቀኑ ምንድን ነው?
ቆይ
ኦርቶዶክስ ነበርኩ መፍታት እችላለሁ እያልክ አይደለ? ግዕዝ እናገራለሁ እያልክ አይደለ?
ውይይቱን እኮ በሰዓታት ላይ ባለው ባነበብኩት ሀሳብ የቤተክርስቲያን ራስ ላይ እንዴ?
ጉዳዩ የግዕዝ አይደለ? ግዕዝ ጉዳዩ የግዕዝ አይደለ?
እ?
እሺ ጉዳዩ የግዕዝ አይደለ?
ቆይ ግዕዝ አይደለም፣ የቤተክርስቲያን ራስ ጊዮርጊስ ነው የሚለውን ነው ልታሳየኝ የገባው።
የዓርብ ውዳሴ ማርያም በለልን። የዓርብ ውዳሴ ማርያም የዓርብ ውዳሴ ማርያም የዓርብ ውዳሴ ማርያም የዓርብ ውዳሴ ማርያም በልልን በግዕዝ።
ቀኑ ዛሬ ምንድን ነው ይለኛል። ግዕዝ አላውቅም አላልክም እንዴ? ይኸውልህ ጥያቄው አልገባም።
አታውቅም። እዚህ የሚታዘቡ ሰዎች እኮ ስላሉ ይኸውልህ፣ ፕሮቴስታንቱን ይኸውልህ ፕሮቴስታንቱን ማደነስ ትችላለህ፣ ኦርቶዶክስን ግን ማደነዝ አትችልም።
ስለምን እየተወያየ እንዳለ ርዕሱ ምንድን ነው? ርዕሱ ምንድን ነው?
ግዕዝ ባለፈበት አላለፍክም።
ርዕሱ ምንድን ነው?
ለዛ ነው እየነገርኩህ ያለሁት።
ርዕሱ ምንድን ነው? ስለምንድን ነው እየተወያየን ያለ ነው? ሰው ግራ አታጋባ።
ይኸውልህ፣ በቃ ይኸውልህ ግዕዝ አውቃለሁ ትርጉም ነው አይደለ ያልከው? እስኪ
ስለምንድን ነው ያወራነው?
የዛሬን እስኪ በልልን፣ የዛሬን በልልን። አንተ ግዕዝ የቤተ ክርስቲያን ልጅ ከሆንክ።
እኮ ስለምንድን ነው እያወራን ያለ ነው? አሁን እዚህ ጋር 600 ሰው አስቀምጠህ ያልሆነ ነገር ታወራ። ስለምንድን ነው እየተወያየን ያለ ነው?
እኔ ትክክለኛ ነገር እኮ ነው እየነገርኩህ ያለሁት።
እኮ ስለምንድን ነው እየተወያየን ያለ ነው?
ገድል ላይ እንደሌለ ተናገርክ አይደለ? እሺ ላቅልልና የቤተ ክርስቲያን አገልጋይ ከሆን የዛሬን ውዳሴ ማርያም በልልን በግዕዝ።
ይኸውልህ ስለ ጊዮርጊስ የቤተ ክርስቲያን ራስ ነው አይደለም ነው እየተወያየን ያለ ነው አይደለ?
ነገርኩ እኮ እሱንማ ጨረስን። ገድሉ ላይ የለም አልክ፣ ትርጉሙንም አታውቀውም አልኩ። ዚቅና የሚተረጎሙበት የራሳቸው ትርጉም አለ። የቤተ ክርስቲያን ራስ ግን ለአንተ መስቀል ሳይሆን የሰጎን እንቁላል ነው የሚታየ። ለምን? የእንቁላል ሌባ ስለሆንክ ማለት ነው። የሰጎን እንቁላል ነው የሚታየ። ግን ቤተ ክርስቲያን ጉልላቷ መስቀል ነው፣ መሰረቷ ክርስቶስ ነው።
ጥያቄ በመጠየቂያ ሰዓት
የምታዘጋጀው ስጋና ደም የክርስቶስ ነው። ስለዚህ አታውቃትም የምልህ በምክንያት ነው ሙልዬ። ስለዚህ አሁንም እረፍ ብለህ ለፈረንጆችን ለማስደሰት ሳይሆን ትምህርት እንድትማር የአደራ መልእክቴን ነው። ሰዓት አለኝ፣ 5 ደቂቃ አለኝ፣ 5 ደቂቃ አለኝ። ቤካ 5 ደቂቃ አለኝ።
አይ ቢኒ፣ 5 ደቂቃ ያለ ነው።
ሰዓቴን
Almost ሰዓት አልቋል። ግን እስካሁን ድረስ ምንም በርዕሱ ላይ ያወራ አይደለም። ጥያቄም ርዕሱን
በርዕሱ ላይ ብታወራ አሪፍ ነበረ።
ከዚህ በላይ ከዚህ በላይ ከዚህ በላይ ከዚህ በላይ ከዚህ የቤተ ክርስቲያን ራስ የሚለውን እኮ አወጣሁለት እኮ፣ የጊዮርጊስ እንዳይደለ
ከዚህ በላይ
ቢኒ ምንም እስካሁን ድረስ ነው ርዕሱ ላይ አላወራም።
አሳየው። እሺ።
አንድ ሁለት ደግሞ ጥያቄዎችን በጠቅላላ ርዕሱ ላይ አይደለም ማዕከል ያደረገውና ሌላ ነገር ነው።
ኧረ በደንብ ነው በትክክለኛው logic ነው ያወራው እንዲገባ ማለት ነው።
ውይይታችን እኮ ምን እንደሆነ እኮ ረስተዋል። ቢንዬ በፍቅር ነው ማወራ፣ እኔ የምር በፍቅር ነው ማወራ።
እንዴ? እንዴ? እንዴ እሺ፣ አሁን ፍቅረአብን አስገባልኝና የግዕዙን ቋንቋ ይፈታል።
እሺ ፍቅረአብ ግባ። እሺ ፍቅረአብ ግባ።
እሺ ይፍታልን፣ ይግባና ይፍታልን።
ፍቅረአብ ላክና እሺ።
አዎ ይፍታልን። እኔ የብቻዬ ትርጉም እንዳልሆነ አንድ ደግሞ ከወንጌላዊ አማኝ ቆይ።
ሄኖክን አስገባው። ሄኖክን ሄኖክን አስገባው። ሄኖክን አስገባው።
እሺ ያስገባዋል።
ሄኖክን ሄኖክን አስገባው።
እሺ አንድ ደግሞ እኔ የብቻዬ ትርጉም እንዳልሆነ ከወንጌላዊ አማኝ ወይ ከተሐድሶ ግዕዝ የሚያውቅ ሰው አንድ ቁጥር ይጻፍልኝ።
ሄኖክን። እኔ ማንንም አስገባ ማንንም ምን ያስገባ ነው ችግር የለብኝም።
ቆይ እሺ ከወንጌል አማኝ ወይ ከተሐድሶ ግዕዝ የሚያውቅ አንድ ሰው ለምን የብቻዬ ትርጉም እንዳልሆነ እንዲታወቅ።
እናንተ ተሐድሶ የሚባል የለም። ፍራሽ አዳሽ ነው የሚባለው። ፍራሽ አዳሽ ነው የሚባለው። ተሐድሶ የሚባል የለም። ፍራሽ አዳሽ ነው።
ስድብ ስድብ ጥሩ አይደለም።
እሺ።
ቢኒ አይ
ውሸት አይደለም።
አላውቅም አላልክም፣ ዝም በል አታውቅም። አንተ ታውቃለህ።
አውጣው። አሁን ትንሹ ላይ ነው ያለ። አውጣው መጽሐፉ።
አዎ፣ እንዲህ ነው ዋረዳችሁ። ቆይ ሄኖክ መጽሐፉን ያውጣ መጀመሪያ። አምጣ መጽሐፉን፣ አምጣ መጽሐፉን። እኔ ምንም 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 እውነትን ነው እየተናገርኩ ያለሁት። አዎ፣ ይሄ ትልቁ ነው። ታዲያ ይቅርታ ጠይቅ።
ትንሹ ነው ይሄ።
አዎ፣ እሱን ያነበብከው፣ እሱን ያነበብከው።
አታውቀውም እኮ ነው አንተ አታውቀውም ቢንዬ፣ አንተ አታውቅም። ዝም በል አንተ።
እሱን ያነበብከው። አዎ፣ አየህ ትልቁ ላይ አልክ አይደለ?
አንተ አታውቅም። እሱ ይጠይቀኝ። አንተ እሱ ይጠይቀኝ። አንተ እስኪ ዝም በል።
እጅ ከፍንጅ አሁን ይቅርታ ጠይቅ። ትልቁ ላይ
ከተሳሳትኩኝ እሱ ያውራኝ።
ታስይዘህ ትልቁ ላይ ከዛ
ቆይ በቃ ቆይ፣ ሄኖክ ያውራኝ። ሄኖክ ተሳስቼ ከሆነ ይቅርታ ጠይቃለሁ። ባለምልክቱ ነው ይሄ፣ ባለምልክቱ አይደለም ካለኝ ይቅርታ ጠይቃለሁ።
No.
የእሱ ባለምልክቱ ካልሆነ
ትልቁ ላይ ገጽ 250 ምናምን ነው ያልከው።
ቢኒ፣ ቢኒ አትረብሽ በቃ ቢኒ ያው ሄኖክ አለ፣ አንተ
ትልቁ ላይ ውሸት። No, no,
እኔና ሄኖክ እናውራ።
ዝም በል።
እኔና ሄኖክ እናውራ።
ማደናገር ይቆማል። ዝም በል።
አይ በቃ ሁለቱ ያውሩ።
ዝም በል። ትንሹ ላይ ነበረ፣
ሁለቱ ያውሩ።
አላውቅም አልክ አይደል?
ትልቁ ላይ አለ።
ያውሩ ሁለቱ። ቢኒ፣ ሄኖክ የመጣው እኮ አንተ ስለማታውቀው ነው።
ይኸው ተያዝ።
አረ
ስማ ስማ፣ ይኸውልህ እኔ ከእናንተ በተሻለ ኦርቶዶክስን አውቃታለሁ።
አንተ አይደለም No አንተ ኦርቶዶክስን ምናምን አይደለም እኮ እሱ ነው እውቀት።
ከእናንተ በተሻለ ኦርቶዶክስን አውቃታለሁ። ልንገርህ
ግን ይኸው መጀመሪያ ቤቱን ይኸውልህ ቅድምም ነግሬሃለሁ።
ትንሿን እያሳየ ትልቁ ላይ ውሸታሞች፣ ውሸታሞች፣ ውሸታሞች ናቸው።
ቢኒ ላስወርድ ነው፣ ይኸው ላስወርድ ነው። ላስወርድና ሁለቱ ያውሩ።
ትንሿ ላይ እንዳታስወርደኝ።
ሄኖክ ጋር እናውራ። ሄኖክ ጋር እናውራ።
አስወርጃለሁ። ሁለቱ ያውሩ። ያው ሄኖክ ቀጥል።
ሄኖክ ጋር እናውራ። ሄኖክ ይሄ ባለምልክቱ እንደሆነ ያውቃል። ከዛ እዚህ ጋር ያለው ገጽ 245 ነው። አሳየዋለሁ እኔ ይተረጉማል። እንስማማለን። ይሄና በዚህ
አዎ፣ ችግር የለውም። እሱ ባለምልክቱ ትንሹ።